እየሆነ ያለውን ስንመለከት ቅድም ዶክተር ያሬድ ይሄ ነገር ከእግዚአብሔር መጣ ብዬ አላስብም፣ እግዚአብሔር ግን እንዲሆን ፈቅዷል ብለሃል። ያንን እያወቅኩ ነው ይህን ጥያቄ የምጠይቀው። ይህ ወረርሽኝ ዓለም አቀፋዊ ነው፣ መቅሰፍት ነው፣ ብዙዎችን ጨርሷል። አንዳንዶች የእግዚአብሔር ቁጣ ነው ይሉታል፣ ሌሎች ደግሞ ተፈጥሯዊ ክስተት ነው ይሉታል። የእግዚአብሔር ቁጣ ብለው የሚገልጹት የሚደረድሩት ምክንያት አለ። ለምን እግዚአብሔር ተቆጣ የሚለውን እንድንጋራቸው የሚያደርግ እውነት አለ እዛ ውስጥ። ተፈጥሯዊ ክስተት ነው የሚሉ አሉ። ወደ የትኛው እናድላኛ? ተከትሎ የሚመጣ ጥያቄ ስላለ።
እሺ፣ እግዚአብሔር አምላክ መልካም አምላክ ነው። እግዚአብሔር ስም ብሩክ ይሁን። አሁን ወደ ራእይ መጽሐፍ ስንሄድ የራእይ መጽሐፍ ምዕራፍ 6ን ስናነበው እንደዚህ ይላል። በጉም ከሰባቱ ማህተሞች የመጀመሪያውን ሲፈታ አየሁ። ከዚያም አራት ሕያዋን ፍጡራን፣ ከቁጥር 3 ልጀምር። በጉ ሁለተኛው ማህተም በፈታ ጊዜ ሁለተኛ ሕያው ፍጡር እና ሲል ሰማሁ። ሌላ ፍም የሚመስል ቀይ ፈረስ ወጣ፣ ተቀመጠበት የነበረው ሰላምን ከምድር ላይ እንዲወስድና ሰዎችን እርስ በርሳቸው እንዲተራረዱ ለማድረግ ስልጣን ተሰጠው። ያን የሚያደርገው ማን ነው? ይሄ ቀዩን ፈረስ የሚጋልበው ነው። ወደ ላይ ወጥተን ደግሞ ስናይ አንዳንድ ትላልቅ አስተማሪዎች ክርስቶስ ነው ይላሉ። እኔ እንኳን antichrist ነው የምለው። ቁጥር 2 ላይ እኔም ተመለከትኩ፣ እነሆ ነጭ ፈረስ ታየው፣ ተቀምጦበት የነበረውም ቀስት ይዞ ነበር፣ አክሊልም ተሰጠው፣ እርሱም እንደ ድል አድራጊ ድል ለማንሳት ወጣ ይላል። ይሄ በሚሆንበት ጊዜ ምዕራፍ 9 ላይ ሄደን ስንመለከት ራእይ መጽሐፍን እግዚአብሔር ሲፈቅድላቸው ነው የምናየው እንጂ ራሱ ያን ክፋት ሲያደርግ አናይም። እና ይሄ ነገር ተፈጥሯል። እኔ ግን ይሄን የማየው እንዴት ነው? እግዚአብሔር ለምን ፈቀደ ብዬ ነው የማየው። እግዚአብሔር ይሄ ነገር በምድር ላይ ሊሆን ለምን ፈቀደ? ምክንያቱም ማቴዎስ ምዕራፍ 10 ቁጥር 29ን ስናነበው ቁጥር 29 I think ምን ይላል? በ5 ሳንቲም ሁለት ድንቢጦች ይገዛሉ፣ ከእነርሱ አንዷ ያላባታችሁ ፈቃድ መሬት ላይ አትወድቅም፣ እናንተ እንኳን ጸጉራችሁ ተቆጥሯል ነው አይደል የሚለው መጽሐፍ ቅዱስ። ጸጉራችንን የሚያውቅ እግዚአብሔር፣ አንዲት ድንቢጥ በዓለም ላይ ስትሞት የሚያውቅ እግዚአብሔር አሁን ታዲያ በመላው ዓለም ላይ ዛሬ እንኳን እንዳየሁት ቁጥር ከሆነ ወደ 147,000 ህዝብ ሲሞት እግዚአብሔር አላወቀም ወይ? ድንቢጥ ስትሞት የሚያውቅ እግዚአብሔር፣ ጸጉር ሲነቀል የሚያውቅ እግዚአብሔር፣ ይሄ ሁሉ ህዝብ በምድር ላይ ሲያልቅ እግዚአብሔር አላወቀምን እንዳንል እግዚአብሔር በደንብ ያውቃል። እግዚአብሔር በደንብ ያውቃል።
ልክ ነው።
እግዚአብሔር ለምን ይሄ እንዲሆን ፈቀደ ብለን ስናስብ እኔ የሚመስለኝን በዚህ ቦታ ላይ አሁን መናገር እችላለሁ ለምን እንደፈቀደ።
ልክ ነው።
አንደኛ በሽታው ይኸውላችሁ ኤርሚያስ ምዕራፍ 21ን ሄዳችሁ ስታነቡት በኤርሚያስ ምዕራፍ 21 ላይ እግዚአብሔር ለምን መቅሰፍትን በይሁዳ ላይ እንዳመጣ ይናገራል። በኢየሩሳሌም ላይ ለምን እንዳመጣ ይናገራል። ለምን እንዳመጣ ሲጠይቁት ምን ይላቸዋል? ነብር ዝጉርጉርነቱን ሰውም ኢትዮጵያዊም ኢትዮጵያዊነቱን መቀየር እንደማይችል እናንተም ኃጢአትን ከማድረግ የምትቀየሩ አይደለም፣ already ኃጢአት nature ኣችሁ ሆኗል ብሎ ሲናገራቸው እናያለን። Nature ኣችሁ ከማለት በቃ ማንነታችሁ ሆኗል ብሎ ሲናገራቸው እናያለን። ስለዚህ እግዚአብሔር ይሄን አመጣባቸው። ከዛ በኋላ ኤካህ ወይም ደግሞ ሰቆቃ በሚባለው በኤርሚያስ ሰቆቃ ላይ ምን ብሎ ጻፈ? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ብሎ እንዲያውም እንደ በደላችንማ ቢሆን ኖሮ እግዚአብሔር ብዙ ነገር ባደረገ እያለ ይናገራል። ልክ እንደዚሁ አሁን ታዲያ በዓለማችን ላይ ስንመለከት ተመልከቱ፣ እግዚአብሔርን የሚፈሩ አባቶች የመሰረቷቸው ሀገሮች ለምሳሌ አሜሪካ፣ ጀርመን፣ እነዚህ እግዚአብሔርን የሚፈሩ አባቶች የመሰረቷቸው ሀገሮች እግዚአብሔርን በማይፈራና እግዚአብሔርን በሚያንጓጥጥ ትውልድ ተሞልተዋል። አይደል እንዴ? በየቴሌቪዥኑ የምናየው እኔ በቀደም ለታ ዜና ሳይ ማስታወቂያ አየሁ። ማስታወቂያው ባለሳሳት ወንዶች ሰዶማዊ ሲሆኑ hard ምን queen ነው የሆነ queen ይባላሉ እና drag queen መሰለኝ ይባላሉ እና በቃ ልክ እንደ ትልቅ show በቃ ማስታወቂያው ይነገራል። እኔ ጀርመንን እንዲህ አላውቀውም። ጀርመን ከመጣሁ እኔ 30 ዓመት ሆኖኛል።
አሁን totally እየተጓዙ ያሉበት ያለ እግዚአብሔር የሆነ ዓለም እየፈጠሩ ነው ያሉት። ከችግሩ በኋላ ተመልክታችሁ እንደሆነ ግን በመላው ዓለም በየአደባባዩ ተንበርክኮ ህዝብ እያለቀሰ ወደ እግዚአብሔር እየተመለሰ ነው። ሁለተኛ፣ በ art ኣቸው ውስጥ፣ በቲያትሮቻቸው ውስጥ፣ በስነ ጽሁፋቸው ውስጥ፣ በጠቅላላ በትምህርት ቤታቸው እግዚአብሔርን አስወጥተውታል። ስለዚህ እግዚአብሔርን ስላስወጡት አሁን ይሄ ለምን ደረሰብን እንኳን ብለው ለመጠየቅ በጣም ይከብዳል። ልክ የቢሊ ግራሃም ሴት ልጅ እንዳለችው ነው። እግዚአብሔር የታለ ሁሉ ሲሆን ሲሏት እግዚአብሔርን አስወጥታችሁታል አለቻቸው ከትምህርት ቤት። ልክ እንደዚያ ማለት ነው። ወደ አፍሪካ ልውሰዳቸው። አፍሪካ በጣም እኔ እንደተወለድኩ አካባቢና እያደግኩ እንዳለ ብዙ ጊዜ ይሄ ሀገር ከዚህ ከ colonialism ወጣ፣ ይሄ ሀገር ከ colonialism ወጣ እየተባለ ይነገር ነበር። አፍሪካ በአውሮፓውያኖች colonialism ስር ወድቃ በጣም ብዙ ሰው ሞቶባታል። የሚገርመው ግን አፍሪካ ነፃ ወጣች ከተባለ በኋላ በገዛ ልጆቿ የተገደሉት የአፍሪካ ልጆች በጣም ብዙ ናቸው። በአፍሪካውያን ተገዝተው ግን አፍሪካውያኖች በአፍሪካውያኖች ተደምስሰዋል። ቀይ ባህር የበላውን ማን ነው? ሜዲትራኒያን ባህር የበላውን እናንተ ጣሊያኖች ምስክሮች ናቸው። ያን ሁሉ እግዚአብሔር ያያል። በሽታው ዓለም አቀፍ ነው። ወደ ሀገራችን ልመልሳቸው። በዘር መናቆር፣ ሰው መግደል፣ መቆራረጥ እኔ አላቅም። እኔ እንግዲህ ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ የኖርኩ ሰው ነኝ። እንዲህ አይነት ጭካኔ በሀገሬ አይቼ አላውቅም። በጣም አሰቃቂ ነው። ይሄን ተመልክታችሁ ደግሞ ለምን እግዚአብሔር ታዲያ እንደገና concentration ኣችን ወደ እሱ እንድንስብ አደረገን ብሎ መጠየቅ በእውነት በጣም ተገቢ ነው። የሚገርማችሁ ስለ ሀገራችን እዚህ ላይ ባላበቃ ደስ ይለኛል። ወደ ቤተ ክርስቲያን እንግባ። ቤተ ክርስቲያን ውስጥ ኃጢአት በደንብ በቃ ሰላም ሆኖት እየኖረ ነው። እኔ ብዙ ጊዜ እናገራለሁ። ራእይ መጽሐፍ ውስጥ በጣም አስቸጋሪ ትምህርቶች አሉ። አንደኛው የበለዓም ትምህርት ይባላል። ሁለተኛው የኒቆላውያን ትምህርት ይባላል። ሶስተኛው የኤልዛቤል ትምህርት ይባላል። እነዚህ ትምህርቶች በጠቅላላ ቤተክርስቲያን ውስጥ ዛሬ እውቀት ተብለው እየተሰበኩ ነው። የኤልዛቤል ትምህርት፣ የኒቆላውያን ትምህርት፣ የበለዓም ትምህርት ብለን ስም አልሰጠናቸውም እንጂ ትምህርቱ ግን እየተሰጠ ነው ያለው። እንደ በለዓም ለገንዘብ ብለው የሚሰብኩ obvious ነው፣ የሚታይ ነው። ኃጢአትን በሚመለከት በቅርቡ አንድ ቪዲዮ የ14 ዓመት ልጅ በአገልጋይ ተደፍራለች። እንደው አንዳንዴ አያስለቅሳችሁም? ይሄ ነው። ይሄ ስለሆነ እግዚአብሔር ሊናገረን የፈለገው ተመለሱ፣ ንስሐ ግቡ ይመስለኛል። ልክ ቅድም ዘሁልቁ ላይ እንዳነበብኩላችሁ እግዚአብሔርን አሳዝነናልና ኃጢአት ስለሰራን እንውጣ ሳይሆን መባል ያለበት እንግዲያውስ እግዚአብሔር ምን ሊለን ፈልጎ ነው ብለን እግዚአብሔር ለምን እንዳደረሰ አውቀን በንስሐ የምንወድቅበት፣ ከልቤ ነው የምለው፣ የንስሐ ጊዜ ነው። አገልጋዮች፣ መሪዎች፣ ትናንትና ለጀርመን ድምፅ ራዲዮ interview አድርገው ነበር፣ ነገ እሁድ የሚተላለፍ ማለት ነው። የኦርቶዶክስም የተጠሩ ነበሩ። ከእስላምም ደግሞ ይሄ ትልቁ በጣም የተወደዱት ሀጂ ሙፍቲ የሚባሉት ነበሩ። እኔ ነበርኩና በዛ interview ላይ ሁሉም የተናገረው ጊዜው የንስሐ ነው። እግዚአብሔርን ማሞኘት አንችልም። እየሆነ ያለው ነገር እኔ አሁን ለምሳሌ የሰራሁትን ኃጢአት ለመሸፈን በ social media መጥቼ ውሸት ነው ምናምን ብዙ ነገር ልላችሁ እችላለሁ። እግዚአብሔር ግን አይሸወድም። እግዚአብሔር ሁሉን የሚያይ በሁሉ ስፍራ የሚገኝ አምላክ ነው። ስለዚህ የሚመስለኝ ይሄ ሁሉ የደረሰብን አሁን እንደጠቀስኩት በዓለም ደረጃ፣ በአፍሪካ ደረጃ፣ እንደገና በኢትዮጵያ ደረጃ፣ በቤተ ክርስቲያን ደረጃ በጣም ኃጢአት ከማብዛታችን የተነሳ ጽዋው የሞላ ይመስለኛል። ስለዚህ እግዚአብሔር ይሄ እንዲሆን ፈቀደ እንጂ እግዚአብሔር እንድንጠፋ ፈልጎ ነው ብዬ አላምንም። እንደሱ ቢሆን ኖሮ እንዳለ እንደመሰስ ነበር። 147 ሺህ ብቻ ሳይሆን በዓለም ላይ ያለው 7.4 ቢሊዮን ህዝብ እግዚአብሔር ራእይ መጽሐፍ እኮ ስታነቡ በአንድ ጊዜ አንድ ሶስተኛው ሰው ሊሞት እንደሚችል ይጽፋል አይደል? ስለዚህ እግዚአብሔር ይሄን ለማንቂያ የመጣበት ጊዜ ይመስለኛል። እግዚአብሔር ይባርካችሁ።
በጣም አመሰግናለሁ ዶክተር። እመጣለሁ ዶክተር ያብባል፣ አንተም ጋር ተጨማሪ ነገር እንደሚኖር ተስፋ አደርጋለሁ እና የጥያቄ ዋና ዓላማ እግዚአብሔርን የሚያስቆጣ ነገር አልተደረገም ወይ የሚለውን ቆም ብለን እንድናይ ነው። ምክንያቱም አንዳንድ ሁኔታዎችን ስንመለከት ኃጢአትን በኃጢአት የመሸፈን ዝንባሌ ነው የሚታየው። አሁን እንኳን የትላንትናውን ድካም በእውነተኛ ንስሐ በእግዚአብሔር ፊት ወድቆ ከማስተካከል ይልቅ ትላንትም ትክክል ነበርኩ፣ ትላንት ተሰሚ እንደነበርኩ ዛሬም ተሰሚ ልሆን ይገባኛል አይነት ነገር እንመለከታለን። ይሄ ደግሞ ፍጻሜን መልካም አያደርግም። በአሁኑ ጊዜ ከፍተኛ የሞራል ውድቀት ላይ አይደለንም እንዴ? እንደ ክርስቲያን፣ እንደ ማህበረሰብ ባለፉት አስርት ዓመታት ውስጥ ያለውን የቤተ ክርስቲያን እውነታ ስንመለከት ክርስቶስ ከቤተ ክርስቲያን ወጥቶ የክርስቶስ ቤተ ክርስቲያን ራስ ሊሆንላት የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ሆኖ ሳለ እኔም ሆንኩ የማገለግላቸው የእግዚአብሔር ሕዝቦች በእግዚአብሔር ቃል ልንመራ ሲገባን ሳለ ሰው ራስ አልሆነላትም። ከዚህ በላይ ውድቀት አለ? የእግዚአብሔር መልእክተኞች ነን ያሉ ሰዎች የእግዚአብሔርን ቦታ አልወሰዱም። በዚህ ጊዜ እግዚአብሔር እጁን ቢሰበስብ ወይም ደግሞ ቢቆጣና ይሄ ነገር ምድር ላይ እንዲሆን ቢፈቅድ ተጠያቂው እግዚአብሔር ነው መሆን ያለበት ወይስ እኛ ነን አሁን ቆም ብለን እግዚአብሔር የሰጠንን እድል መጠቀም ያለብን? ባንጠቀምበት ምን ሊሆን ይችላል? እንደው እዚህ ላይ ዶክተር ያብባል ከአንተ የምትጨምርልንን እስቲ እንስማ።
እሺ፣ እንግዲህ ያው ዶክተር ያሬድ በጣም በሰፊው አብራርተዋል። እግዚአብሔር ይባርኮት። እኔ እንደው ቁጣ የሚለው ቃሉን ራሱ እንደው እንዴት አድርገን interpret እናደርገዋለን? እንደው ቁጣ ስንል እግዚአብሔር ሰው ስላልታዘዘው፣ የሰው ልጆች ስላልታዘዙት ፍርድን ለማስተላለፍ እንደው የበሽታ በትሩን በሰው ልጆች ላይ አመጣ ብለን ነው የምንተረጉመው? ወይስ ደግሞ አይ የለም፣ ይሄ just የተፈጥሮ ክስተት ነው፣ ቅድም አንተ እንዳነሳኸው የእግዚአብሔር ቁጣም አይደለም ወይም እግዚአብሔርን involve የሚያደርግ አይደለም፣ accident ነው፣ ዝም ብሎ በተፈጥሮ የሆነ ነገር ነው የምንለው የሚለውን በደንብ መለየት የሚያስፈልግ ይመስለኛል። እና ይሄ ቁጣ ብለን የጠቀስነው እንደ consequence ብለን ብናስበው የሰው ልጆች ከእግዚአብሔር ፈቃድ ውጪ ከመሄዳቸው የተነሳ፣ ለእግዚአብሔር ካለመታዘዛቸው የተነሳ፣ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ ካለመሄዳቸው የተነሳ በራሳቸው ላይ ያመጡት ባካሄዳቸው ከእግዚአብሔር ርቀው ከመሄዳቸው የተነሳ አሁን በጣም ብዙ የጠቀሳችሁት ነገር አለ። በዓለም ደረጃ፣ በአህጉር ደረጃ፣ በአገር ደረጃ፣ በቤተሰብ ደረጃ፣ በቤተክርስቲያን ደረጃ አመፅ እንዴት እየበዛ እየሄደ እና እያንዳንዱ የምናደርጋቸው ነገሮች የራሱ ውጤት እንዳለው፣ consequence እንዳለው፣ ስለዚህ እያየን ያለነው አሁን የዚህ ያለመታዘዝ የአመፀኝነት ውጤት ነው። እግዚአብሔር እንደው ሰው እየታዘዘው ያመጣው ነገር አይደለም። ወይም እግዚአብሔር ዝም ብሎ የሚያስቆጣውም ነገር ሳይኖር ተቆጥቶ ያሳረፈው በትርም አይደለም። ይሄ consequence ነው፣ ካለመታዘዝ በአመፅ ጎዳና ላይ ከመሄድ የተነሳ። አሁን በየትኛውም መልኩ define ልናደርገው እንችላለን። ከላብራቶሪ ያመለጠ ቫይረስ ነው ልንል እንችላለን፣ እንግዲህ እንደሚወራው፣ ወይም ደግሞ እንደዚህ ስለሆነ ነው መጀመሪያ እዛ ቻይና እንደተነሳ ቢያዝ ኖሮ control ማድረግ ይቻላል ልንል እንችላለን። ዞሮ ዞሮ የሰው ልጅ ራሱ ያመጣው consequence እንደሆነ ነው የምንረዳው እግዚአብሔርን ካለመታዘዝ የተነሳ። ስለዚህ ይሄ የመጨረሻ ፍርድም አይደለም፣ የሰው ልጅ መጨረሻም አይደለም። የመጨረሻው ዘመን ላይ እንዳለን ግልጽ ነው። መጨረሻው እየመጣ እንደሆነ ምልክት እየሰጠን ነው። ወደ እግዚአብሔር እንመለስ እንደሆን፣ ንስሐ ገብተን የእግዚአብሔርን ፊት እንፈልግ እንደሆን፣ ይሄ ላልታዘዙት፣ ለአመፀኞች፣ እግዚአብሔርን ለማያውቁት ብቻ የመጣ አይደለም። በምድር ላይ ለሚኖር ለሰው ልጆች ሁሉ የመጣ ምልክት ነው። እኔ በቅርብ ጊዜ አንድ ሳስተምረው የነበረ ትምህርት አለ ስለ ነነዌ። የነነዌ ከተማ ከንጉሱ ጀምሮ እስከ እንስሳት ድረስ በእግዚአብሔር ፊት ንስሐ በገቡበት ወቅት በጣም የሚገርመው ነገር ምዕራፍ 3 ላይ ህዝቡ ንስሐ የገቡበትን፣ ንጉሱ ንስሐ የገባበትን ይናገራል። ምዕራፍ 2 ላይ ሄደን ስንመለከት ደግሞ ነቢዩ ዮናስ ራሱ ንስሐ የገባበትን ነው የሚናገረው። መልእክተኛው ራሱ የእግዚአብሔር ነቢይ የተባለው መልእክቱን ተቀብሎ እግዚአብሔርን ሲያገለግል የኖረው ነቢይ መልእክቱን ተቀብሎ ለነነዌ እግዚአብሔር ሊያደርግ ያለውን እንዲገልጥ የተጠራው ራሱ ንስሐ መግባት ነበረበት። የነነዌ ሕዝብ የእግዚአብሔር ምሕረት እንድትቀበል ማለት ነው። ስለዚህ እኔ ምን እላለሁ፣ ክርስቲያኑ፣ አገልጋዩ፣ ምዕመኑ፣ ክርስቶስን የሚያውቀው በውጭ ያለውም አሁን ወደ እግዚአብሔር የሚመለስበት ልክ አሁን እንዳልኩት ምሳሌ የነነዌ ሕዝብ ባለመታዘዛቸው፣ ዮናስ ደግሞ ራሱ ለእግዚአብሔር መታዘዙን እምቢ ብሎ መልእክቱን ትቶ deviate በማድረጉና ወደ ተርሴስ በመሄዱ ሁለቱም ንስሐ መግባት ነበረባቸው። ያው ነነዌ ምን አይነት ከተማ እንደሆነ ሁላችንም እናውቃለን። ስለዚህ አሁንም በዓለም ያሉት በአመፅ የሚሄዱት፣ በእምቢተኝነት የቀጠሉት፣ እንዲሁም ደግሞ የእግዚአብሔርን መልእክት እንዲያደርሱ የተጠሩት ሁሉ መልእክቱን እንደሚገባ ካለማድረስ የተነሳ፣ መንገድ ላይ deviate ከማድረግ የተነሳ፣ እንደ እግዚአብሔር ሐሳብና ፈቃድ ካለመሄድ የተነሳ ሁሉም በአንድነት በእግዚአብሔር ፊት ንስሐ የሚገባበት እንደሆነና ይህንን ግን ያመጣው የሰው አለመታዘዝና አመፅ መሆኑን እንደ consequence የመጣ ነገር መሆኑን ማወቅ አለብን ብዬ ነው የማስበው እኔ። ለምሳሌ አዳምና ሔዋን ከኤደን ገነት ተባረው ነበረ። ለምንድን ነው የተባረሩት? የእግዚአብሔር ቁጣ አይደለም ያባረራቸው፣ consequence ነው ያመጣባቸው። ተነግሯቸዋል ሲጀመር ይህንን በበላችሁ ቀን ሞትን ትሞታላችሁ ተብሎ። ስለዚህ እንደውም የማባረሩ ሂደት እግዚአብሔር ሊባርካቸው ስለፈለገ በተገቢው የመቤዠት ጎዳና ተመልሰው እንዲመጡ የሚያደርግ እንደሆነ ነው የምንረዳው። እንደውም ዘፍጥረት ላይ ሄደን ስናነብ እኮ እግዚአብሔር አዳምና ሔዋንን ከገነት ያባረረው ስለተናደደ ወይም ስለተቆጣ አይደለም። ተመልሰው የሕይወትን ዛፍ እንዳይበሉና ለዘላለም የሚኖሩ እንዳይሆኑ redemptive የሆነ ዋጋ ተዘጋጅቶላቸው ጊዜው ሲደርስ መብላት ስላለባቸው እና ቅድም ራእይን ወንድማችን ዶክተር ያሬድ ደጋግሞ ሲያነሱ ነበርና ራእይ ላይ እኮ መጨረሻ ላይ ድል ለነሳው በኤደን ገነት ካለው ዛፍ ከህይወት ዛፍ እንዲበላ ሰጠዋለሁ ይላል። ስለዚህ ያንን process ሁሉ ከሄዱ በኋላ ተመልሰው ያንን original በረከት እንደሚያገኙ የሚናገር ነውና consequence ነው በአብዛኛው ሰው ከእግዚአብሔር ፈቃድ ውጭ እንዲሄድና በትርም እንዲያርፍበት የሚያደርገው። ለዛ ደግሞ ተገቢ ምላሽ ይሄ የመጨረሻ ፍርድ እንዳልሆነ ለሁላችንም ግልጽ ነው። አሁንም still በምህረት ዘመን ውስጥ ነው የምንኖረው። የእግዚአብሔርን ፊት የምንፈልግና የምንመለስ ከሆነ እግዚአብሔር ምህረትን የሚያደርግበት ዘመን እንደሆነ እንዳላለቀ ግን የመጨረሻው መጨረሻ ላይ ቀርበን እንዳለን መረዳት አለብን እና በጣም urgent የሆነ response መስጠት አለብን ብዬ ነው የማምነው።
እሺ።
ጨምር እኔም።
እሺ ዶክተር ያሬድ እሺ።
ይህን መጽሐፍ ስናጠናው እግዚአብሔር የሚቆጣበት ጊዜ እንዳለ ይናገራል። በሶስት ፍርድ ይወሰናል። አንደኛው የማህተም ፍርድ የሚባለው ነው። ሁለተኛው የመለከት ፍርድ የሚባለው ነው። ሶስተኛው የጽዋ ፍርድ የሚባለው ነው። በዚያን ጊዜ አንድ ኦርጌ፣ ሁለተኛ ደግሞ ቲሞስ የሚባሉ ሁለት የቁጣ አይነቶች በምድር ላይ ይፈራረቃሉ። ሰይጣንም ቁጣውን ያወርዳል፣ እግዚአብሔርም ቁጣውን ያወርዳል። እግዚአብሔር ሕዝቡን ከልሎ ይጠብቃል። ይሄን ነው የምናውቀው። አሁን ግን እየሆነ ያለው ያ የማህተም የመለከትና የጽዋ ፍርድ ሳይሆን፣ ያ የቁጣ ቀን መጥቶ ሳይሆን፣ አሁን እየሆነ ያለው ወንድሜ ዶክተር ያብባል እንደተናገረው ለሰራነው ስራ consequence እና እንደገና ደግሞ እግዚአብሔር okay እስቲ ይሁን ብሎ ስለፈቀደ ብቻ ነው። እግዚአብሔር ይሁን ብሎ ባይፈቅድ ኖሮ ምንም ሊፈጸም አይችልም። ቅድም እንዳልነው ድንቢጥ ስትሞት የሚያውቅ እግዚአብሔር ይሄ ሁሉ ሰው ሲሞት አላወቀም እንዳንል እግዚአብሔር ሁሉን አዋቂ ሆኖ እንዴት ሊሆን ይችላል? ግን እግዚአብሔር አውቋል። ታዲያ ይሄ ነገር በዓለም ላይ የሆነ አይደለም ወይ? የሆነ ነው። ታዲያ ምን ሆነ? እግዚአብሔር እንዲሆን ፈቀደ። ለምን? ወንድሜ እንዳለው consequence ስለሆነ በዚህ ውስጥ እንድናልፍ፣ እንድንነቃ፣ ወደ ንስሐ እንድንመለስ እግዚአብሔር አሁንም እጁን ዘርግቶ ነው የሚጠብቀን። በንስሐ እግዚአብሔርን ልክ እንደ ዳንኤል ማለት እኮ ነው። ኃጢአት ሰርተናል፣ በድለናል፣ ከትእዛዝና ከፍርድ ፈቀቅ ብለናል ብለን እኛ ብቻ ሳንሆን ብለን ከብዙ ዓመታት ጀምሮ ያሉትን የኃጢአት ክምሮች በእግዚአብሔር ፊት እንደ አንድ ሰው ሆነን በእግዚአብሔር ፊት ተዋርደን በንስሐ መናዘዝና መመለስ ያለብን ይመስለኛል።
ጌታ ይባርካችሁ። በጣም አመሰግናለሁ። እንግዲህ በአጠቃላይ እያልን ያለነው የሚያጠነጥነው ያቀረባችሁት የመጽሐፍ ቅዱስ ትንታኔ እየሆነ ያለው ነገር የሰዎች አለመታዘዝ፣ የኛ አለመታዘዝ የአመፃችን ፍሬ እንጂ የእግዚአብሔርን ጭካኔ አያሳይም። ሰው የዘራውን ያጭዳል።
ይሄውም ደግሞ በንስሐ ወደ እግዚአብሔር እንድንመለስ ጥሪ ያቀረበልን ነው። ለዚህ ጥሪ ምን አይነት ምላሽ እየሰጠነው ነው? እያንዳንዳችን ቆም ብለን እንመልከት የሚል መልእክት ያዘለ ነው። አሁንም እዚሁ አካባቢ ልቁምና መቼም ሁለት አይነት ሰዎች ናቸው ያሉት። ክርስቲያኑ ጋር አገልጋዩ ጋር ስንመለከት ሁለት አይነት ሰዎች እናያለን። የእግዚአብሔር የሆኑ አገልጋዮች እናያለን። እንደገና ደግሞ የጣዖታት አገልጋዮች፣ የዚህ ዓለም አገልጋዮች ወይም የራሳቸው አገልጋዮች እናያለን። የእግዚአብሔር ቃል የእግዚአብሔር ነቢያትና ሐሰተኛ ነቢያት እያለ ይገልጻቸዋል። እና አንዳንድ ጥያቄዎች አሉ፣ በሰፊው በውስጥ መስመር የሚደርሱኝ ጥያቄዎች አሉና በአመቱ መጀመሪያ ላይ፣ በዚህ ዓመት መጀመሪያ የእኛን ሀገር ነቢያት ስንመለከት ይሄ ዓመት 2020 ዓመተ ምህረት የጥርመሳ ዓመት፣ የመከናወን ዓመት፣ የፍሬያማነት ዓመት፣ የመትረፍረፍ ዓመት ነበር ሲባል የነበረውና አሁን ደግሞ በተቃራኒው እየሆነ ያለው ነገር ፈጽሞ የተባለውና የተነገረው ነገር አሁን ከሚሆነው ጋራ ፈጽሞ ሊታረቅ በማይችልበት፣ እንደው ambiguity እንኳን ሊፈጥር በማይችል፣ 50-50 እንኳን ልንሰጠው በማንችልበት ሁኔታ የተባለው ነገር ትክክል እንዳልሆነ ያሳያል። ምናልባት አሁንም ሌላ ነገር ከማድረግ ይልቅ ንስሐ መግባት፣ የእግዚአብሔርን ፊት መፈለግ ብቸኛ አማራጭ እንደሆነ እንዴት አድርገን እናስገንዝብ እስቲ ለትውልዳችን? ዶክተር ያሬድ ካንተ ልጀምር።
Okay፣ እኔም በእግዚአብሔር እርዳታ እነዚህን ነገሮች የሰሯቸውን ፖስተሮች እየሰበሰብኩ ነው አሁን በአሁኑ ሰዓት ያለሁት። ባለፈው ዓመት የአምናዎቹ ትንቢቶች የሚል ራሴ ደብተሬ ላይ ጽፌ ነበር። Social media ም ላይ አልለቀኩትም። የአምናዎቹ ትንቢቶች ብዬ የተነገሩትን በሙሉ ጽፌያቸው ነበረ። በዚህ ዓመት ደግሞ የተነገሩትን ፖስተሮቹን እየሰበሰብኩ ነው። የድል ዓመት ነው፣ እንዲያውም አንዱ የማርና የወተት ዓመት ነው የሚል ሁሉ አይቻለሁኝ። ድል የመንሳት ዓመት ነው የሚል አይቻለሁኝ። ወንድማችን ዮናታን የይቅርታ ዓመት ነው ብሏል። እሱን ነው የተሻለ ሆኖ ያገኘሁት። በተረፈ ግን እንዳልከው ሁሉም የሚመስለውን ተናግሯል፣ ጽፏል። በቃ ሰውን ሁሉ አስፈንጥዟል። የሆነው ነገር ግን ምንድን ነው ብለን ስናይ የአሁኑ እንዳለ ሆኖ፣ የኮሮና ቫይረስ ችግር እንዳለ ሆኖ አውስትራሊያ ላይ የሰደድ እሳት ተነስቶ ነበር። ወደ 1 ሚሊያርድ እንስሳ ሞቷል። ብዙ ሰው ሞቷል። ያ ብቻ አይደለም። ምስራቅ አፍሪካ የእኛንም ሀገር ጨምሮ በአንበጣ መንጋ ተመቷል። እስካሁንም በአንበጣ መንጋ እንደተያዘ ነው። እጅግ ብዙ ሰዎች ወደ ረሃብ ሊገቡ እንደሚችሉ እየተነገረ ነው ያለው። አሁን ደግሞ የኮሮና ቫይረስ ችግር መጥቷል። የኮሮና ቫይረስ ችግር ሰዎችን መግደሉ ብቻ ሳይሆን አንዳንድ ኢኮኖሚስቶች እንደሚሉት በሽታው እንኳን ክትባት ቢገኝለት ያደረሰው የኢኮኖሚ ቀውስ ዓለምን በጠቅላላ የሚያንቀጠቅጥ ነው። አሜሪካ ከራሷ ካፒታል ላይ ምን ያህል lose እንዳደረገች፣ ጀርመኖች ምን ያህል፣ ጀርመኖች እድገታችን -5% ይሆናል እያሉ ሲናገሩ ሰምቻለሁ። እንግዲህ የጀርመን እድገት ከዓለም አሁን አራተኛው መሰለኝ፣ ትልቅ ኢኮኖሚ ነው። በጣም ነው የሚከስሩት። እነሱ ደግሞ የሚገርማችሁ አሁን ለተነሳው ችግር እጅግ ብዙ ብር አውጥተዋል። አሜሪካ 2.2 ትሪሊየን አውጥታለች። የጀርመን መንግስት 850 ሚሊያርድ ዩሮ አውጥተዋል። እንደገና ደግሞ አውሮፓ ዩኒየን 750 ሚሊያርድ ዩሮ አውጥቷል። አገሮቻቸውን ለመርዳት በጣም እየታገሉ ነው ያሉት። እንደኛ አገር ያለው፣ እንደ ኢትዮጵያ ያለው ሀገር በእውነት እኔ እግዚአብሔርን ያመሰገንኩት ትናንትናም interview ላይ ምንድን ነው፣ እግዚአብሔር ቢወደን ነው እንጂ እንዲያውም እኮ እስካሁን ብዙ ሰው አልሞተብንም። አሁንም እግዚአብሔር እንደሚጠብቀን አምናለሁ። እግዚአብሔር ሀገራችንን ይጠብቅ፣ ህዝቧን ይጠብቅ። ግን ሊመጣ ያለው የኢኮኖሚ ቀውስ በጣም አደገኛ ነው እየተባለ እየተነገረ ነው ያለው። እንግዲህ አሁን ተመልሰን ቅድም ወደ ጠየቀኝ ጥያቄዎች ስንመለስ የተባልነው የብልጽግና ዓመት ነው፣ የወተትና የማር ዓመት ነው፣ ድል የመንሳት ዓመት ነው፣ የመበልጸግና የመትረፍረፍ ዓመት ነው። እኔ ሰብስቤያቸዋለሁ፣ ኮምፒውተሬ ላይ አለ። እነዚህ ጠቅላላ ፈጽሞ ኢላማውን እንደሳተ ቀስት ናቸው። ፈጽሞ እየሆነ ያለውና የተነገረው በፍጹም አይገናኙም፣ አይገናኙም። ስለዚህ ትንቢት ሲለካ በሶስት መንገድ ነው የምንለካው። አንደኛ መጽሐፍ ቅዱስ እንደሚነግረን ዘዳግም ምዕራፍ 18 ትንቢቱ የተነገረው ካልተፈጸመ አይደለ? ያ ሰው እግዚአብሔር አልሰማም። ሁለተኛ ትንቢቱ ያለው ቢፈጸምለትና ግን ሄደን ሌላ አማልክት እናምልክ ቢልህ ያ ሰው ነብይ አይደለም። የሚገርመው ግን ወደ ሐዋርያት ሥራ ምዕራፍ 14 ስንመጣ አንዲት ሴት በፊልጵስዩስ የሆነውን ታውቃላችሁ። የእግዚአብሔርን መንገድ የሚያሳዩአችሁ እያለች ትንቢት ትናገር ነበር። ይህቺ ሴት በዘጸአት ምዕራፍ 18ም በዘጸአት ምዕራፍ 13ም ነፃ ትወጣለች ያለችው ትክክል ነው። ሁለተኛ ደግሞ ወደ እግዚአብሔር ወደ እነሱ ተመልከቱ፣ እነዚህ ሰዎች የመዳንን መንገድ የሚያሳዩ ናቸው ነው ያለችው። ደግሞም ትክክል ነው። ወደ ሌላ ጣዖት አልወሰደችም። ሶስተኛው መለያ ሐዋርያ ጳውሎስ ያደረገው ነው፣ መናፍስትን የመለየት ስጦታ ነው። በመናፍስት የመለየት ስጦታ ግን ሲመለከታት ሴትዮዋ በሟርት መንፈስ እንደተሞላች አያት። ልክ እንደዚያ አሁንም እግዚአብሔርን አብዝተን ልንጸልይና ልንለምነው የሚገባ መናፍስትን የመለየት ስጦታ ነው። እርግጥ ነው አንደኛ መናፍስትን በመለየት ስጦታ፣ ሁለተኛ በቃሉ፣ ሶስተኛ በፍሬያቸው ነው የምንለያቸው። እንግዲህ ስለ ሰዎቹ ስለተጠየቅኩ ማለት ነው እንጂ ጥቅስን ስለጠቀሱ አይደለም። እንደ ሁለተኛ ቆሮንቶስ ምዕራፍ 11 ደግሞ ከሄድን ሰይጣንም እኮ አገልጋዮቹን የብርሃን መልአክ እስኪመስሉ ድረስ የመለወጥ ችሎታ አለው አይደል? የጽድቅ እሱ ራሱን የብርሃን መልአክ እስከሚመስል ድረስ ይለውጣል፣ እነርሱንም የጽድቅ አገልጋዮች እስኪመስሉ ድረስ መለወጥ ይችላል ይላል። ሁለተኛ ተሰሎንቄ ምዕራፍ 2ን ስናነብ ደግሞ የዚህ የሐሰተኛው መንፈስ አሰራር ሲመጣ በሐሰተኛ ፈውስ ጭምር ነው ብሎ ይናገራል። አይደለም እንዴ? ሁለተኛ ተሰሎንቄ ምዕራፍ 2 በሐሰተኛ ፈውስ ጭምር ነው። አልተፈወሱም፣ ተፈውሰዋል፣
እውነት ነው።
ግን ፈውስ አይደለም ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 11 እንደገና ወደ ኋላ ከተመለስን ኢየሱስ ይላሉ፣ ግን ሌላ ኢየሱስ ነው። ወንጌል ይላሉ፣ ግን ሌላ ወንጌል ነው። አይደል እንዴ? እንደዛ ነው የሚለው አይደል? ልዩ ወንጌል፣ ልዩ ኢየሱስ፣ ልዩ መንፈስ። እና እነዚህ ነገሮች ሁሉ to the consider መወሰድ አለባቸው። ዝም ብለን ስለሆነ ብቻ አንድን ነገር መቀበል የለብንም። በመንፈስ መመርመር አለባቸው። በመንፈስ መመርመር። ለወንድሜ ጊዜውን ልስጥና በኋላ አስፈላጊ ከሆነ ተመልሼ እመጣለሁ። ምክንያቱም በመንፈስ መመርመር የሚለው ራሱ በጣም serious የሆነ ነገር ነው። ግን ኢትዮጵያ ውስጥ አሁን አይሰራም። ዝም ብሎ አይ እሱ ከእግዚአብሔር ነው አይደለም፣ እሷ ከእግዚአብሔር ናት አይደለችም፣ ጭቅጭቅ ነው እየተካሄደ ያለው እንጂ በእግዚአብሔር ቃል ላይ ፍሬያቸውን በመመልከትና በመንፈስ በመለየት የተደረጉ ስራዎችን እኔ አላየሁም። ስለዚህ ጥያቄ ውስጥ የሚገቡ ብዙ አገልጋዮች በምድራችን ላይ እንዳሉ አውቃለሁ። ነብይ ነን የሚሉት ብቻ ሳይሆን ትምህርት የሚያስተምሩት ራሳቸው። ኢትዮጵያ ውስጥ የትምህርት ሱናሚ ነው የገባው፣ እንደ ጎርፍ ነው የገባው። እና እያንዳንዱ ትምህርት በእግዚአብሔር ቃል በቃ እኔ ይመስለኛል ወይም እንደዛ በሚል አይደለም የሚሆነው። አንደኛ በፍሬያቸው፣ ሁለተኛ በእግዚአብሔር ቃል፣ ሶስተኛ መንፈስን በመለየት ስጦታ መለየት አለባቸው ብዬ አምናለሁ።
ዶክተር ያብባል ወደ አንተ ልምጣ፣ ምን ታክልበታለህ?
እንግዲህ ያው በአመቱ መጀመሪያ የተነገሩ ትንቢቶች ምንድን ናቸው? Specifically ወንድማችን ዶክተር ያሬድ የነገሩንን ነገሮች በመጠቀም ፍሬያቸው ምንድን ነው የሚለውን በማየት ከእግዚአብሔር ቃል አንጻር በማለት እንደዚሁም ደግሞ የመለየትን ስጦታ በመጠቀም በአመቱ መጀመሪያ የተነገሩ ትንቢቶች ምንድን ናቸው? ይዘታቸው ምንድን ነው? ምን የሚል መልእክት ነበረ የተነገረው? በተለይ ደግሞ በ time frame ተገድቦ የተነገሩ ትንቢቶች በዛ በተገደበው time frame ውስጥ ሆነው መመርመር አለባቸው። እና እንግዲህ ያው በዚህ አመት ተብሎ ከሆነ ይህንን አመት አሁን ስንተኛው ወር ውስጥ ያለነው? ይሄ አመት የሚያልቀው መቼ ነው? በአበሻ አቆጣጠር ነው ወይ በፈረንጆች አቆጣጠር ነው ወይ የሚለውን ሁሉ ከግምት ውስጥ አስገብቶ ከዛ በኋላ መመርመር ነው ማለት ነው እንደ ባለ አእምሮ። እንደገና አንዳንድ ጊዜ በጣም basic የሆኑና የተለመዱ አይነት ቋንቋዎች አሉ።
ሰው ሳይመረምርም ዝም ብሎ የሚቀበላቸው ማለት ነው። የጥርመሳ ዓመት ነው ሲባል ምንድን ነው የሚጠረመሰው? ማን ነው የሚጠረምሰው? ለምንድን ነው የሚጠረምሰው? ምን ማለት ነው የሚጠረመሰው? ምንድን ነው የሚሉትን ሁሉ በደንብ ዙሪያውን ሁሉ ማየት ያስፈልጋል። እንደው ዝም ብሎ ትወጣለህ፣ ታሸንፋለህ፣ ትጠረምሳለህ፣ ትጥሳለህ ስለተባለ ብቻ የተለመዱትን ቋንቋዎች ወይም vocabulary ዎች በመጠቀም ብቻ ትንቢት ነው ማለት አይቻልም። አንዳንዶቹ ዝም ብሎ ከምኞት የማያልፉ የሚሆኑበትም ጊዜ አለ። ስለዚህ በግለሰብም ደረጃ ይሁን በአገርም ደረጃ ይሁን በዓለምም ደረጃ መጡ የሚባሉ ትንቢቶች እንደዚሁ በቀላሉ በመሟሟቅና በመጨብጨብ ብቻ የምንቀበላቸው ሳይሆኑ በደንብ የሚመረመሩ መሆን አለባቸው። ይሄ ለሁለት ምክንያት ነው የሚደረገው። አንደኛ መልእክቱን የተቀበሉ ሰዎች በተሳሳተ ጎዳና ላይ በመሄድ መተኪያ የሌለውን ሕይወታቸውን በማይጠቅምና በማይረባ ነገር እንዳያሳልፉ ይጠብቃቸዋል፣ ይረዳቸዋል። ሁለተኛው ደግሞ እንዲሁ በቀላሉ ትንቢትን እንደመሰላቸው የሚናገሩ ሰዎችም ከእግዚአብሔር ሳይቀበሉ እንዳይናገሩ የሚመረምር ተጠያቂነት ያለበት ማህበረሰብ መኖሩን ሲያውቁ ብዙ የመጸለይና እርግጠኛ የመሆን ነገር፣ ተጠያቂነት ያለበት አገልግሎት የማገልገል ነገር ስለሚመጣ በእንደዚህ አይነት መልኩ በንቃትና በመመርመር ተጠያቂ በማድረግ ቢሆን ልምምዱ የበለጠ ብዙ ነገሮችን እየቀረፈ ሊሄድ የሚችልበትም ሁኔታ ይኖራል። እና አሁን በተለይ በቅድም እንደነገርኳችሁ በ time frame limited ተደርገው የሚነገሩ ትንቢቶች ከሆኑ መፈጸማቸውንም ደግሞ ማየት ይቻላል ማለት ነው። አሁን በመጽሐፍ ቅዱስ ውስጥ ስንመለከት ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች ተባለ፣ ተፈጸመ። ከዚያ በኋላ ደግሞ አሁን ደግሞ ጌታ ኢየሱስ ክርስቶስ ተመልሶ ይመጣል የሚለውን ደግሞ እየጠበቅን ነው ያለው። ስለዚህ ይሄ እየጠበቅን ያለው ትንቢት እውነተኛ ለመሆኑ ተነግሮ የነበሩት የተፈጸሙት ደግሞ assurance ይሰጡናል። ልክ እንደዚህ ተያያዥነት ያላቸው ከዚህ በፊት ተነግረው የተፈጸሙ ትንቢቶች ምንድን ናቸው? ያልተፈጸሙ ትንቢቶች ምንድን ናቸው? ከወዴት አቅጣጫ ነው የመጡት የሚለውን በደንብ መመርመር ያስፈልጋል። እነኝህን ትንቢቶች መመርመር እግዚአብሔርን መጠርጠር አይደለም፣ ወይም ደግሞ እምነት ማጣት አይደለም። ትንቢትን በግልጽ የተጻፈ ነው መጽሐፍ ቅዱስ ውስጥ ትንቢትን ሁሉ መርምሩ ይላል። ስለዚህ እንደውም ትንቢትን አለመመርመር የእግዚአብሔርን ቃል መተላለፍ ነው ማለት ነው። ምክንያቱም ቃሉ መርምሩ ስለሚል። ስለዚህ ይህንን መልእክት የሚያመጡ አገልጋዮችም የተናገርነው መልእክት ያመጣነው መልእክት ተመረመረ ብለው መበሳጨትና መቆጣት የለባቸው፣ መርምሩ ስለሚል እንደ እግዚአብሔር ቃል ማለት ነው። ስለዚህ ትንቢት ብቻም አይደለም፣ በመሰረቱ የሚሰጡ አገልግሎቶች፣ አስተምህሮቶች፣ ልምምዶች፣ Christian culture እና habit ኦች በአጠቃላይ በእግዚአብሔር ቃል መሰረት መመዘን አለባቸው። ተመርምረው ደግሞ ተፈትሸው label ሲደረጉ ጨዋነት በሞላበት መልኩ፣ ሰዎች ሊማሩ በሚችሉበት መልኩ፣ ሰውን ሊመልስና ወደ ተገቢ ጎዳና ሊመልስ በሚችል መልኩ ፍጹም ጨዋነትና ቅንነት በሞላበት መልኩ ሰዎችን እንደ እግዚአብሔር ቃል ማረምና እንዲመለሱ ማድረግ፣ የተፈጠሩ ጽንፍ gap ኦችን በእውነት እንደ እግዚአብሔር ሰው ሞልቶ ሁሉም እግዚአብሔር ሊያስከብር የሚችልበት ሁኔታ እንዲፈጠር ማመቻቸት በጣም ያስፈልጋል። በጸሎትም፣ በመቀራረብም፣ በመምከርም፣ በማስተማርም። እና አሁን ያለንበት ጊዜ በጣም ብዙ ስራ የሚጠይቅ ነው። እጅግ በጣም ብዙ ስራ የሚጠይቅ ነው። እና አሁን በሀገራችን በኢትዮጵያ ብዙ dialogue ኦች እየተፈጠሩ ነው እና በክርስትና ውስጥም ደግሞ ይሄ dialogue በጣም አስፈላጊ ነው ብዬ አስባለሁ። ፍጹም ጨዋነት በሞላበት እና የክርስቶስን መንፈስ ይዞ እንደሚመላለሱ ሰዎች በእግዚአብሔር ቃል መሰረት በሰከነ መንፈስ በተለያየ ጽንፍ ሆነው እየተወራወሩ ንትርክ ውስጥ ቅድም እንደተባለው ከመግባት ይልቅ በመማማር፣ ማንም perfect የለም። ስለዚህ በመማማር መሰረቱን ደግሞ መለኪያውን የእግዚአብሔር ቃል አድርጎ መሄድ በጣም አስፈላጊ ነው ብዬ አምናለሁ።
አመሰግናለሁ። እንደው ምናልባት ካለን ጊዜ አንጻር ትንሽ ደቂቃ ነው የቀረንና ይሄን issue ሌላ ጊዜ raise እናደርገዋለን ብዬ ተስፋ አደርጋለሁ በሰፊው። እውነት ለመናገር ያለው ችግር ከአስተምህሮ አንጻር ከትንቢት አንጻር ብቻ ሳይሆን የ character ችግርም አለ።
እንደው አንድ ምሳሌ ለመጥቀስ እኔ እዚህ በምኖርበት በሮም ከተማ አገር ቤት አሉ ከሚባሉ ወይም ታዋቂ ናቸው ከሚባሉ ሰዎች፣ አገልጋዮች ናቸው ከሚባሉ መሀል ከአንዱ ጋራ በግል ስምምነት ያደረጉ፣ በውስጥ ስምምነት ያደረጉ፣ በኋላ ደግሞ ተክደው የምናውቃት እህት በአሁኑ ጊዜ አይምሮዋ ተጎድቶ ተክደናል አሉን። አግኝተን አናግረናቸዋል። የተቻላቸው ነገር እያደረጉ ነው። እና እንዲህ የእግዚአብሔር ሰዎች ነን ብለው የቀረቡ ሰዎች ይሄን ያህል በካራክተራቸው በተግባራቸው ትውልዱን የካዱበት፣ በዚህ ሁኔታ ግን እንደ ትልቅ የእግዚአብሔር ሰው ተቀባይነት ያገኙበት ሁኔታ እንዳለ እናያለን። እና እግዚአብሔር ቢፈቅድ እነዚህን በተመለከተ ህዝባችን እንዴት ነው ነገሮች መታየት ያለባቸው? የእግዚአብሔር ሰው ማለት ምን ማለት ነው? ምን አይነት character ነው ሊኖረው የሚገባ? ምን አይነት አስተምህሮ ነው ሊኖረው የሚገባ የሚለው ላይ በቂ ግንዛቤ የሌለ ይመስለኛል። ወደፊት እዚህ ላይ ብንሰራ ጥሩ ይሆናል ብዬ አስባለሁ። በጣም አስፈላጊ ሀሳቦችን ያነሳችሁት ሁለታችሁ። እንደው ከመጠቅለላችን በፊት ያለን ደቂቃ በጣም ውስን ስለሆነ ወደ ኢትዮጵያ እንመለስ። አሁን የወቅቱን ሁኔታ ተመልክተን አንዱ ይሄ ፕሮግራም የተዘጋጀበት ዋና ዓላማ awareness መፍጠር ነውና ህዝባችን ከዚህ ከኮሮና ቫይረስ ለመጠበቅ ምንድን ነው ማድረግ ያለበት? እምነቱ እንዳለ ሆኖ፣ በእግዚአብሔር ፊት መጸለይ እንዳለ ሆኖ ምንድን ነው ማድረግ ያለበት? ዶክተር ያሬድ ወደ አንተ ልምጣ።
እሺ፣ ጀርመኖች ምን ይላሉ? Successful ሆነን እንድንከላከል ኮሪያ ካደረገችው እንማር ይላሉና ዶክተር ያበባል የእናንተን ሀገር ነው ምሳሌ አድርገው የሚወስዱት። እና እንዴት ነው ሊከላከሉ የቻሉት ብለው አንዳንዶቹን ለምሳሌ እንትኖችን app ኦችን መጠቀም ምናምን ግን ያው ህገ መንግስታቸው ስለማይፈቅድ አላደረጉትም፣ የሰው መብት መንካት ነው ስለተባለ። በተረፈ ግን የሌሎችን ምሳሌ ወስደው አድርገዋል። እንደ መንግስት የሌሎቹን ሀገር ተሞክሮ መውሰድና ማድረጉ እንዳለ ሆኖ እንደዚሁም ደግሞ ህዝቡም መንግስት የሰጠውን መመሪያ በማክበርና መፈጸሙ እንዳለ ሆኖ ግን እንደ ክርስቲያን ካልን ሁላችንም በንስሐ እግዚአብሔርን እንጠይቀው። እግዚአብሔር ሆይ ለምን ይሄ ሆነ ብለን እንጠይቀው። በአንደኛ ደረጃ እግዚአብሔር በሚነግረን መሰረት ንስሐ እንግባ። እግዚአብሔር ነግሮን ደግሞ ንስሐ ከገባን ተመልሰን ወደዛ አንሄድምና ያን ነገር confess እናድርገው፣ እንነጋገረው። ይሄ ነበር ጥፋታችን ብለን ማለት ነው። ምንም ሳናመቻመች። ይሰማል ድምጼ? የሆኑ ሰዎች ስለሚጽፉ ማለት ነው። እንጸልይ። እግዚአብሔር ሆይ ቅድም እንዳልኩት ማለት ነው፣ ሁለተኛ ሳሙኤል ምዕራፍ 21 ላይ ቁጥር 1 ላይ እንዳለው ዳዊትም በእርሱ ዘመን፣ ዳዊትም ነው የሚለው አይደለ? በእርሱ ዘመን 3 ዓመት ሙሉ ቀጥሎ ቀጥሎ ራብ ሆነ ይልና የእግዚአብሔርንም ፊት ጠየቀ። ብዙ ነገር ደርሷል፣ እግዚአብሔር ሆይ ምን ተፈጠረ ብሎ እንደጠየቀው የኛም ሰዎች እንዲሁ ተነስተን በስሜት ከመናገር እግዚአብሔርን በመፍራት እግዚአብሔር ሆይ ንገረን፣ ጥፋታችንን ስናውቅ ደግሞ ጥፋታችንን በእግዚአብሔር ፊት እንናዘዝ፣ ያጠፋውንም ጥፋት እንደሆነ እንንገረው። ያን ካደረግን እግዚአብሔር ይሰማናል ብዬ አምናለሁ። ስለዚህ የኔ እንዲያውም በአመቱ መጀመሪያ ላይ በፌስቡክ ላይ post ያደረግኩት ይገርመኛል። አሁን ጊዜው የንስሐ ነው የሚል ነበር ያደረግኩት፣ post ያደረግኩት ጊዜው የንስሐ ነው። እኔ አሁን እንደ theologian ወይም ደግሞ እንደ በሙያዬም በሌላ ነገር እንደሆነ ሰው ሳይሆን የምናገረው እንደ ክርስቲያን ነው የምናገረው። ጊዜው የንስሐ ነው። ጊዜው የእርቅ ነው። ጊዜው እርስ በርሱ የተቀያየመ በሀገራችን ውስጥ በተለይ በዘር የሚጠላ ሰው በንስሐ ተመልሶ ሌላውን የሚቀበልበት ጊዜ ነው። በተለያዩ ነገሮች በመካከላችን ይሄን ችግር እግዚአብሔር አይቶታል። ይሄም ቅድም ወንድሜ እንዳለው፣ ወንድሜ ዶክተር ይበልጣል እንዳለው፣ ይቅርታ ዶክተር ያብባል እንዳለው consequence ኡ ሆኗልና ከምን የተነሳ ነው ይሄ የደረሰብን ብለን እግዚአብሔርን እንጠይቀው፣ ንስሐ እንግባ። ጊዜው የንስሐ ነው። ይሄ ነው በቃ የኔ መልእክት ይሄ ነው።
ዶክተር ያብባል 2 ደቂቃ፣ በ2 ደቂቃ ውስጥ ሀሳብህን እስቲ ጠቅልልና ደግሞም እንድትጸልይልን እድሉ ልስጥህ። ምንድን ነው ማድረግ ያለብን?
እንግዲህ ዶክተር ያሬድ ያው በመንፈሳዊ ምላሹ ምን መሆን እንዳለበት ስለተናገሩ እኔ ደግሞ ከጥንቃቄ አንጻር ምን ምን መደረግ አለበት የሚለውን ልጨምርበት። ያው ኮሪያ ቅድም እንደተነጋገርነው ሰው ይታዘዛል። ስለዚህ መታዘዝ በረከትን ስለሚያመጣ በተለይ አሁን በዚህ ወቅት መታዘዝ ሰው ለጤና ባለሙያዎች እና መንግስት ይህንን ወረርሽኝ ለመከላከል የሚሰጠውን ሕግ በማክበር እና በመታዘዝ መቆየት ከበሽታው የተጠበቁ እንዲሆኑ ያደርጋል ብዬ አስባለሁኝ። እንግዲህ ኮሪያ ብዙ የተጠቀመችበት መንገድ አለ። ኢትዮጵያ ደግሞ ያው case by case ነው። በቴክኖሎጂ እንደ ኮሪያ ላይሆኑ ይችላሉ፣ በ infrastructure በመሳሰሉ ነገሮች። ዞሮ ዞሮ ግን ይሄ እንደ consequence የመጣ ነገር ነው። በንስሐ በእግዚአብሔር ፊት በመጮህ ጊዜ በመውሰድ የሚመለስ ነገር ነው። Ultimate judgment አይደለም። ስለዚህ የኢትዮጵያውያን ወገኖቻችን ዜጎች በሙሉ እንደው ለተወሰነ ጊዜ social distance ኣቸውን ጠብቀው አንዳንድ በጣም intimacy close የሆኑ habit ኦችን ለምሳሌ መሳሳም፣ መጨባበጥ የመሳሰሉትን ሁሉ ለጊዜው ቢተዉ እና ቤት ውስጥ ደግሞ መቆየት ቢቻል፣ ለዛም ደግሞ ቤት ውስጥ ለመቆየት የሚያስፈልገውን ሁሉ በመረዳዳት ጥቂት ጊዜ፣ የሳምንታት ጉዳይ ነው። ትንሽ ጊዜ ቁጭ ብሎ በማሳለፍ ማለፍ ይቻላል። አለዛ ያው እንግዲህ ጣሊያን ብዙ ትምህርት ተምረናል። አሜሪካን ሀገር የሆነ ሁሉ የምናውቀው ነው። ኢትዮጵያ ደግሞ የከፋ ሊሆን ስለሚችል በእውነት እስቲ በመታዘዝ የሚገኘውን በረከት እንድንቀበል ሁላችንም በቤት በመቆየት፣ distance በመጠበቅ፣ ንጽህናችንን በመጠበቅ፣ እጃችንን በመታጠብ፣ በመጸለይ፣ በመጮህ፣ ወደ እግዚአብሔር በመመለስ፣ ከክፉ መንገዳችን ሁሉ በመመለስ ይህንን ክፉ ጊዜ በማሳለፍ ለበረከት ብናደርገው ወደ እግዚአብሔር የምንመለስበትና እንደውም ያልተጠበቀ ሌላ መንፈሳዊ በረከትን የምናመጣበት፣ ክፉ የሆኑ ነገሮችን ሁሉ ነቅሰን የምናወጣበትና ሰው በሰውነቱ ተከባብሮና እግዚአብሔርን አክብሮ የሚኖርበት ምድር እንዲሆን ነው የምመክረው። እንግዲህ እኛ እዚህ እንጸልያለን።
እናስባቸው ዶክተር ያብባል፣ ድሆችን በተመለከተ እንዴት እናድርግ ትላለህ?
Well, actually እንግዲህ እንደ ዲያስፖራ እዚህ በተለያየ የዓለም ክፍል ያሉ ኢትዮጵያውያን የተቻለውን ያክል resource ኦችን ወደ ኢትዮጵያ በመላክ፣ የሕክምና resource፣ የገንዘብ resource በመላክ አሁንም በጎ ፈቃዳቸውን ማድረግ እንዲቀጥሉ እዚህ ኮሪያ ብዙ እየተሰሩ ያሉ ነገሮች አሉ እና በኮሪያ ብቻ አይደለም፣ በተለያየ የዓለም ክፍል ነው። እሱ ቢቀጥል ጥሩ ነው ያለው የ resource ውስንነትን ስለምናውቅ ኢትዮጵያ። በዛው ልክ ደግሞ ኢትዮጵያ ውስጥም አቅሙ ያላቸው ሰዎች አቅሙ ለሌላቸው የዕለት ጉርሳቸውን በማዘጋጀት፣ ምግብ share በማድረግ፣ አንዳንድ መሰረታዊ የሆኑ need ኦችን ሁሉ በመካፈል ይህም አገልግሎት ነው፣ እግዚአብሔርን ማገልገል ነው። ለድሃ የሚሰጥ እግዚአብሔር ያበድራል ይላል የእግዚአብሔር ቃል። ስለዚህ ክፉ ዘመን ማለፍ የምንችለው በመተሳሰብ ስለሆነ ገቢ የሌላቸውን የቀን ሰራተኞች የሆኑ የዕለት ጉርሳቸውን በመሯሯጥ የሚያሟሉ ሰዎች አሁን ቤት ቁጭ በሉ ሲባሉ ሞትና ረሃብ ነው የሚያጋጥማቸው። ስለዚህ እሱን ደግሞ በመመገብ ጊዜ እንዲያሳልፉ ማድረግም ያስፈልጋል። አሁን እዚህ ቁጭ በሉ ሲባል ሰው ቁጭ አለ፣ ያው የሚበላው ስላለው ነው። ኢትዮጵያ ደግሞ ቁጭ በሉ ሲባል ተቀምጦ የሚመገቡት የሌላቸውንም ማሰብ ስለሚያስፈልግ መንግስትም ባለሀብቶችም ባለሀብት ያልሆኑትም እንደው የዕለት ጉርስን provide ማድረግ የሚችሉ share እያደረጉ ጥቂት ሳምንታትን ምናልባት ወይም ወራትን ማሳለፍ ቢቻል እና በዚህ መልኩ እንደው እግዚአብሔርን እኮ ማገልገል የሚቻለው ሰው አጠገቡ ያለውን ጎረቤት በማገልገል ነው እና እንዲህ አይነት መልካምን ነገር በማድረግ ማሳለፍ ቢቻል የሚያልፍ ይመስለኛል። ቅድም እንዳልኩት ይሄ ultimate judgment አይደለም፣ ለትምህርት የመጣ ሰው ወደ እግዚአብሔር እንዲመለስ የመጣ ነው። እግዚአብሔር ደግሞ መልካም አምላክ ስለሆነ፣ የሚራራም ይቅርም የሚል አምላክ ስለሆነ እሱን በማሰብ ተስፋ በመቁረጥና በመፍራት በመሸበር ሳይሆን ወደ እግዚአብሔር በመመለስ እግዚአብሔር ሊያስጥለን እንደሚችል በማመን እንደዚህ አይነት active የሆነ response ከሁሉም ይጠበቃል ብዬ ነው የማምነው።
በጣም አመሰግናለሁ። ምናልባት automatically ሰዓቱን ጨመር ካረገልኝ እድል እሰጣችኋለሁ። እንደዛ ያደረገ ይመስላል እና እድል እሰጣለሁ ዶክተር ያሬድን።
እንግዲህ ወገኖች፣ በቀጥታ ስርጭት የምትመለከቱን ወገኖች፣ በዚህ ሰዓት ከዶክተር ያሬድ አሰፋ ጀርመን እና ዶክተር ባልተክሉ ከደቡብ ኮሪያ በወቅታዊ ሁኔታዎች ላይ ውይይት እያደረግን ነው። የዚህ ውይይት ዋና ዓላማ ኢትዮጵያውያን፣ ኤርትራውያን ወገኖቻችን በተፈጠረው የኮሮና ቫይረስ ወረርሽኝ ላይ ተገቢ ግንዛቤ በመጨበጥ እንዲጠነቀቁ፣ በንስሐ ደግሞ የእግዚአብሔር ፊት ሁላችንም መውደቅ እንድንችል ማሳሰብ ነው። ከጥንቃቄ አንጻር የተለመደው ጥንቃቄ ኢትዮጵያ ውስጥ እየተደረገ እንዳልሆነ የሚያመላክቱ መረጃዎችን አግኝቻለሁ። የአይን ምስክሮች የነገሩኝ ኢትዮጵያ ውስጥ አሁንም ከመንግስት አንጻር ብዙ ጥንቃቄ እየተደረገ ነው። ብዙ ማሳሰቢያዎች እና ሰዎች ተገቢ ግንዛቤ ሊያገኙ እንዲችሉ የሚያደርጉ እንቅስቃሴዎች እየተደረጉ ነው። ከህዝቡ አንጻር ግን ይሄ እኛን አያገኘንም፣ እንዲያውም የነጮች ህመም ነው የሚል አመለካከት እንዳለ ሰምቻለሁ። ምክር የሚሰጡ ሰዎች ተደብድበው የተገደሉ እንዳሉ ሁሉ ሰምቻለሁ እና ተራራቁ የሚሉ ሰዎች፣ በተመሳሳይ ሁኔታ ደግሞ በየቦታው በራሳቸው ተነሳሽነት ህዝቡን የበለጠ መረዳት እንዲችል የሚቀሰቅሱ፣ የሚያበረታቱ፣ አይዞህ የሚባሉ እንዳሉ ግልጽ ነው። እዚህ ጋር ሊታሰብ የሚገባው የሰማ ነው። ይሄን መልእክት የምትሰሙ share ማድረግ ያለባችሁም ለዚህ ነው። የሰማ ነው። ነጮቹ እንደሚሉት ከሆነ ኢትዮጵያ ውስጥ ወይም ሕክምና በሌለበት፣ አሁን ለምሳሌ ጣሊያን ውስጥ በዓለም አቀፍ ደረጃ በሁለተኛ ደረጃ የሚቀመጥ የሕክምና system ነው ያላቸው እና በዚህ ሁኔታ ነው ይሄ ሁሉ ሰው ያለቀው። ሕክምና በሌለበት፣ በቂ ዶክተር በሌለበት፣ ተቋማት የተሟላ አገልግሎት መስጠት በማይችሉበት በኢትዮጵያ ከፍተኛ የሰው ቁጥር ይሞታል። እኔ መጥቀስ አልፈልግም የሰውን ቁጥር፣ ይሞታል ተብሎ እየተተነበየ ነው። በኢየሱስ ክርስቶስ ስም እንዲህ ያለውን ጌታ ከኛ ያርቀው። በእግዚአብሔር ያለን እምነት። እሺ ዶክተር፣ እሺ ዶክተር ያሬድ የሆነ ነገር።
አሜን ነው ያልኩት፣ ይጠብቀን ስትል።
በእግዚአብሔር ላይ ያለን እምነት ከመጠንቀቅ የሚከለክለን አይደለም። አለመጠንቀቅ እግዚአብሔርን መፈታተን ነው ብለን እንግዶቼ ብዙ ነገር ተናግረዋል አስቀድሞ። ስለዚህ እባካችሁ ኢትዮጵያውያን፣ ኤርትራውያን ወገኖቻችን በሳሙና መታጠብ፣ በሳኒታይዘር መጠቀም፣ እጅን በተገቢው መንገድ ማጽዳት፣ ዓይንና አፍንጫን አለመንካት፣ አለመጨባበጥ፣ አለመሳሳም፣ ቢቻል ለ1 ሜትር ተራርቆ መራመድ፣ ጭንብል ወይም ማስክ መጠቀም፣ ይሄ በጣም አስፈላጊ ነው። ለጥቂት ጊዜ ብንቸገር ቀጣዩን ዘመናችንን መኖር እንችላለን። ለጥቂት ጊዜ ብንራብ፣ ለጥቂት ጊዜ ያለንን አንዱ ለአንዱ ቢያካፍል፣ ራሱን ችሎ መኖር የሚችለው ሰው ራሱን ችሎ መኖር ለማይችለው ቢያጋራ፣ ቢያካፍል ይሄን ጊዜ ማለፍ እንችላለን። አለበለዚያ በእኔና በእናንተ አቅም፣ በእኛ አገር አቅም፣ በመንግስት አቅም ይሄን ማድረግ አይቻልም። እርዳታ በማሰባሰብ ሂደት ላይ አብያተ ክርስቲያናት የሚያደርጉትን ጥረት፣ የሚመለከታቸው ተቋሞች የሚያደርጉትን ጥረት በመደገፍ አብረን ልንቆም ይገባል። ሰው ከሰው ጋር ለመቆም ሰው መሆኑ ብቻ በቂ ነው። በኮሪያ እየተደረገ ያለውን የተወሰነ ነገር ሰምቻለሁ። እዚህም ጣሊያን ውስጥ ያለ ነው። በየዓለማቱ የተለያዩ ጥረቶች እየተደረጉ ናቸው። እባካችሁ ቅዱሳን ከህዝባችን አጠገብ እንቁም። በቤት መቀመጥ ብዙዎችን እንጀራ ሊያሳጣ ይችላል። አንዳንድ ሰው ቤቱ ቢቀመጥ በረሃብ ይሞታል፣ ቢወጣ በሽታ ያገኘዋል። መምረጥ የሚያስቸግር ሁኔታ ውስጥ ነው ያለው። ስለዚህ ቤቱ ሲቀመጥ ቢያንስ የሚበላው ነገር እኔና እናንተ ማዘጋጀት ይገባናል እና እዚህ ላይ ሁላችንም እጅ ለእጅ ተያይዘን ኢትዮጵያውያን፣ ኤርትራውያን ማህበረሰባችንን እንድንረዳ ጥሪዬን አቀርባለሁ። ይህን ያህል ካልኩኝ እንግዲህ ያው ትንሽ ጊዜ የጨመረልን ይመስለኛል እና ዶክተር ያሬድ የሆነ ነገር ልትል ነበር። ምንድን ነው ማለት የፈለግከው?
አዎ፣ እኔ ማለት የፈለግኩት አንድ የረሳሁት ነገር ነበረ። ዶክተር ያበባል ሲናገር ትዝ አለኝ። አሁን አንተም ደግሞ ፓስተር ታደሰ ስትናገረው ተደገመና ይሄ በመሳተፋችን ጉዳይ በጣም ተገቢ ነው። በቻልነው መጠን ማካፈል፣ ክርስትና normally አንዱን የማበልጸግ የሚባለው ትምህርት የለውም። የማካፈል ትምህርት ነው ያለው። ስለዚህ በቻልነው መጠን የምንችለውን 5 ዩሮ ይሁን ወይም $5 ወይም 50 ይሁን ወይም 500 የምንችለውን አድርገን፣ እውነቴን ነው፣ ለእርዳታችንን መላኩ ጥሩ ነው። በጀርመንም እንደዚሁ የጀርመን አብያተ ክርስቲያናት የኢትዮጵያ አብያተ ክርስቲያናት ህብረት በአንድ ላይ ፓስተር ገበየሁ የሚመራው እንዳለ ሰብስቦ ብዙ ብር ብዙ ዩሮ ወደ በኤምባሲ በኩል እንደሚልክ አውቃለሁ እና ይሄ በጣም የሚደገፍ ነው። በተቻለን መጠን ግን ሰዎችን መደገፍ መልካም ነው። እኔ እንዲያውም ለእህቴ ያልኳት፣ ለእግዚአብሔር ክብር ይሁን፣ አንዲት አሮጊት ፈልጊልኝ ነው ያልኳት። እኔ ችግራቸውን ችዬ የማወጣቸው ማለት ነው። እና ከዛ ውጭ እና በተቻለ መጠን ለመርዳት መነሳት አለብን። በእምነት በእምነት ከማለት ይልቅ በስራም ብንገለጥ ጥሩ ነው ብዬ አስባለሁኝ። እምነት እንዳለ ሆኖ ሌላው የቤት ቤተክርስቲያንን እንለማመደው። የቤት ቤተክርስቲያን ራእይ ምዕራፍ ማን ነው? ራእይ ነው አፌ ላይ መጣው። ሮሜ ምዕራፍ 16፣ አንደኛ ቆሮንቶስ ምዕራፍ 16 ምናምን ስትሄዱ የቤት ቤተክርስቲያኖች የሚባሉ አሉ። በመጀመሪያው መቶ ክፍለ ዘመን የሮም መንግስት ቤተክርስቲያንን ሲያሳድዳት ቅዱሳን በቤት ውስጥ ነበር የሚያመልኩት። ስለዚህ ትንሽም ሆኖ ማምለክ ይቻላል። አምላካችን በሁሉ ስፍራ የሚገኝ ነው። ሁለት ወይም ሶስት ሆነን በምንሰበሰብበት የሚገኝ ስለሆነ፣ ሁለተኛ ደግሞ ህብረታችን የመንፈስ አንድነት ነው። እንግዲህ ፕሮቴስታንትን የመሰረተው ማርቲን ሉተር ነው። ማርቲን ሉተር Gemeinde ወይም ህብረት የሚለው Kirche ወይም church የሚለው አይደለም። Gemeinde እኛ ሁሌ እንደምንለው የቅዱሳን ህብረት ነው። ህብረታችን ለተወሰነ ጊዜ፣ ወንድሞቼ እንዳሉት ያልፋል፣ ጊዜው ማለፉ አይቀርም። ለተወሰነ ጊዜ በመለያየታችን የመንፈስ ህብረታችን አይፈርስም። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ ምንም እንኳን ከናንተ ጋር ባልሆን ግን ከናንተ ጋር ተሰብስቤ እንዳለው ማለት ነው። የግድ የመንፈስ ህብረታችን እንዲኖር እውነት ነው አውቃለሁኝ። መሰብሰባችን ለፍቅር እንድንበረታታ ለመሰብሰባችን እንዳንተው በዕብራውያን ምዕራፍ 10 ላይ የተጻፈውን አምናለሁ። ያ እንዳለ ሆኖ ለፍቅርና ለመልካም ስራ እንድንበረታታ መሰብሰባችን አተው ተብሎ የተጻፈው እንዳለ ሆኖ ግን የመንፈስ ህብረታችን አይፈርስም። እግዚአብሔር ከኛ ጋር ነው። ቤተክርስቲያናችንም ትጸናለች። አሁን ያሉትን እነዚህን application ኖች በመጠቀም Zoom፣ ኢትዮጵያ ውስጥ ኢንተርኔት እንዴት እንደሆነ አላውቅም፣ እንደ Zoom ያሉትን፣ እንደ Skype ያሉትን፣ እንደ teleconference ያሉትን በመጠቀም ስብሰባዎችን በብዛት ማካሄድ ይቻላል። ለምሳሌ እኔ ኖርዌዎችን ያገለገልኳቸው በ Zoom ነው። ቤልጅየሞችን ኮንፈረንሳቸውን ያገለገልኳቸው በ Skype ነው። ልክ እንደዚሁ አሁንም እንደዚሁ መተያየት ሁሉ እንችላለን። እንግዲህ መባ መሰብሰብ ነው የሚቀረው እና በተቻላችሁ መጠን ጌታ ቢረዳችሁ ጸጋ ይብዛላችሁ። የቤት ቤተክርስቲያን ራስን ችሎ መጸለይ፣ ራስን ችሎ መጽሐፍ ቅዱስን ማንበብ፣ ከቤተሰብ ጋር ሆኖ የአምልኮ ጊዜ ማካሄድን እንዲያውም የበለጠ ረስተነው ስለነበረ የምንለማመድበት ጊዜ ይሆናል ብዬ አስባለሁኝ። በእኔ በኩል እንግዲህ ጨርሻለሁ። ወንድሜ ፓስተር ታደሰ ስለ ግብዣ እግዚአብሔር አብዝቶ አብዝቶ ይባርክህ። ዶክተር ያብቃል በጣም አመሰግናለሁ ስላወቅኩህ በጣም ደስ ብሎኛል። እግዚአብሔር አምላክ ይባርክህ። ሁለተኛ ግን አንተ እንዳትለኝ አንተ በለኝ እሺ። ለመጀመሪያ ጊዜ አንተ ነህ።
እሺ፣ አሜን አሜን።
ተባረኩ።
በጣም አመሰግናለሁ።
ዶክተር ያበባል እንግዲህ የምትጨምርልን ነገር ካለ ጨምርልን እና እስቲ አጭር ቃል የሚያጽናናንን ወይም የእግዚአብሔር ሕዝብ ከፍርሃት እንዲወጣ የሚያደርገውን፣ ተስፋ እንድንሰንቅ የሚያደርገንን፣ ይሄ መጨረሻችን አይደለም። እውነት ለመናገር ይሄ ጊዜ ቅድም ብላችሁታል፣ ብዙ ጊዜ በየመስኩ ስንለው ነበር። ይሄ ጊዜ ወደ እግዚአብሔር በመመለስ ከሱ ጋር በመስማማትና በሱ ላይ በማረፍ የምንድንበት እንጂ የምንጠፋበት አይደለም፣ መጨረሻችን አይደለም እና በዚህ ዙሪያ የእግዚአብሔርን ቃል ነግረህ ብትጸልይልን እንጨርሳለን።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በጣም ጠቃሚ የሆነ point ነው መጨረሻም ላይ የተነሳው። እንደውም መጀመሪያ አካባቢ ላይ ያው ወደ ቤተክርስቲያን መሄድ፣ ወደ አምልኮ ስፍራዎች መሄድ ለጊዜው ቢቀር ይሻላል የሚለው ነገር ሲነሳ በጣም ብዙ መደናገር እና ግራ መጋባቶች እንደነበሩ ሰምቻለሁ። እንዴት ቤተክርስቲያን ትዘጋለች የሚል ሁሉ ሁኔታ እንደተነሳም ሰምቻለሁ። እንግዲህ ቤተክርስቲያን ማን ነው የሚለውንም እንድንጠይቅ ያደርጋል። ከዛም ባሻገር ደግሞ በአብዛኛው አሁን አሁን የ city mega church ኦች በአብዛኛው ብዙ ህዝብ አንድ ቦታ ላይ ታጭቆ የሚያመልኩበት ብቻ አይነት ባህሪ ስላለው እሱ ሲቀር በቃ ቤተክርስቲያን የተዘጋ እንደሆነ አድርጎ የማሰብ ሁኔታም እንደተፈጠረ አስተውያለሁ። በሀገራችን ታሪክ ከጣሊያን ጊዜ ጀምሮ በደርግ ጊዜም ቢሆን ቤተክርስቲያን በጣም በሚገርም ሁኔታ ያደገችው በመከራ ወቅት በ underground ቤት ለቤት ውስጥ በሚደረጉ አምልኮች እንደነበረ እናውቃለን። ብዙ መጽሐፍቶችም ተጽፈዋል። በዛ ላይ እነሱን ማንበብ ይቻላል። ወደዚህ ወደ ኮሪያ ደግሞ ስንመጣ በጣም ትላልቅ በዓለም ላይ አሉ የሚባሉ mega church ኦች፣ city urban church ኦች ማለት ነው፣ እንደ ዮኢዶ Full Gospel Church፣ እንደ ኳንግኒም Church፣ እንደ ሚዮንግሶን Church በብዙ ሺህ የሚቆጠሩ members ያሏቸው እንደዚህ አይነት እድገት ሊያስመዘግቡ የቻሉት በ home cell group እንደሆነ እናውቃለን። ስለዚህ home cell group ይሄ እንግዲህ በአንድ መልኩ በጣም አስከፊ የሆነና የሚፈትን ነገር ቢሆንም በሌላ መልኩ ደግሞ እንደ በረከት አድርገን ልንጠቀምበትም እንችላለን። የኢትዮጵያ church ኦች አባላቶቻቸውን በ cell group organize አድርገው ካልነበረ አሁን ጊዜው እያንዳንዱ አንደኛ ቤተክርስቲያን ውስጥ ያሉ የቤተክርስቲያን አባላት formal በሆነ መልኩ membership register አድርገው መቀመጥ አለባቸው። ከዛ በኋላ ደግሞ በየቀጠናው በየአካባቢው በ small group organize መደረግ አለባቸው። ያ ሴል ነው። ልክ እንደ አካል ሴል ያ ሴል በደንብ function ማድረግ ሲጀምር ነው ትልቁ church በደንብ function ማድረግ የሚችለው ወይም ትልቁ አካል በደንብ function ማድረግ የሚችለው። ስለዚህ እንደ ትልቅ assignment ነው የኢትዮጵያ ቤተክርስቲያን ይህንን መውሰድ ያለባቸው። Member ኦቻቸውን በሙሉ በአምስት በ10 ከፋፍለው leader እያደረጉ፣ አሁን እኛ እዚህ church የምናደርገው እንደዛ ነው። እዚህ አሁን weekdays ላይ ሰው በጣም busy ስለሆነ እንደተፈለገው ማገልገል በጣም ስለሚያስቸግር home cell group ኦች አቋቁመን በየ home cell group ኡ leader ኦች አሉ። ስለዚህ እኛ leader ኦች weekdays ደውለው እየጸለዩ የሚያበረታቱበትን ሁኔታ እንዲኖር፣ መጽሐፍ ቅዱስ አብረው እንዲያጠኑ፣ እንዲጠያየቁ እንደዚህ አይነት የአገልግሎት ዘዴን ነው እየተጠቀምን ያለ ነው እና ኮሪያ ውስጥም በጣም effective ነው። ስለዚህ አሁን ጊዜው ነው። በየቦታው እንዲሁ እንደ ጎብኚ በየ mega church ኡ እየዞረ አንድም ቦታ register ሳይደረግ ወይም actual membership ሳይኖረው በሴል ሳይታቀፍ ያለ ሰው ካለ አሁን ቸርቾች ይህንን ነው በጣም effectively መስራት ያለባቸው። ከዚህም በኋላ ምናልባት post corona የሚባል ጊዜ የሚመጣ ከሆነ በእንደዚህ አይነት cell group መቀጠል ነው ያለበት ብዬ ነው የመጨረሻ ምክሬን ለቤተ ክርስቲያን የምሰጠው። እግዚአብሔር አምላክ የተባረከ ይሁን። እኔም ስላገኘኋችሁ በጣም ደስ ብሎኛል። ዶክተር ያሬድ እና ፓስተር ታደሰ፣ እግዚአብሔር አምላክ ያው በየስፍራው የራሱ ሰዎች አሉት። በዛ በምትኖሩበት የዓለም ክፍል የእግዚአብሔርን መንግስት የምታገለግሉ ሰዎች አድርጎ እግዚአብሔር እናንተን ስላስቀመጠ እግዚአብሔርን እጅግ አድርጌ አመሰግናለሁ። እኔንም ደግሞ የሚጠቅም ነገር አለህ እና እባክህ ተገኝ ብላችሁ ስለጋበዛችሁኝ እግዚአብሔር ይባርካችሁ። ከእግዚአብሔር ቃል አነባለሁኝ። ትንቢተ ኤርሚያስ ምዕራፍ 29 ላይ ከቁጥር 11 ጀምሮ 11 እና 12ን አነባለሁኝ። እንደዚህ ይላል። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ መልካም አምላክ ነው። እግዚአብሔር መልካም ነው። በእርሱም በመከራ ጊዜም መሸሸጊያ ነው፣ በእርሱም የሚታመኑትን ያውቃል የሚል አምላክ። ስለዚህ የእግዚአብሔርን ባህሪ የሚቀይር phenomenon የለም ወገኖች። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ለዘላለም መልካም ሆኖ የሚኖር አምላክ ነው። ስለዚህ ለኛ የሚያስበው ሀሳብ የሚያውቅ አምላክ፣ ደግሞም ተስፋ የሚሰጥና የሰላም የሆነን ሀሳብ የሚያስብልን አምላክ እንጂ ክፉ ነገርን የማያስብ አምላክ እንዳለን መጽሐፍ ቅዱስ ይናገራል። ይህንን ደግሞ ሊለውጥ የሚችል ምንም አይነት ክስተት እንደሌለ ሁላችንም እናምናለን። ስለዚህ ቅዱሳን ይህንን አሁን live online እያስተላለፍን ያለነውን discussion የምትሰሙ፣ በኋላም ቪዲዮን የምታዩ ሰዎች፣ እግዚአብሔር የማይለወጥ አምላክ ነው። ስለዚህ እኛ ራሳችንን እንድንመረምር፣ ዙሪያ ገባችንን እንድንመረምር፣ አካሄዳችንን እንድንመረምር፣ ወደ እግዚአብሔር እንድንመለስ፣ ይሄ ሁኔታ ሊከሰት የቻለው ለዚህ መሆኑን አውቀን ሕፃን አዋቂ ሳንል ሁላችን በእውነተኛ ልቦና ወደ እግዚአብሔር የምንመለስበት ጊዜ እንዲሆንልንና በእርግጥ እግዚአብሔር ለእኛ መልካምን ሀሳብ የሚያስብ ደግሞም ተስፋ የሚሰጠን አምላክ እንደሆነና ተስፋችን እንዳይሟጠጥ ተስፋችንን በእግዚአብሔር ላይ እንድናደርግ እግዚአብሔር አምላክ የሰላምን ሐሳብ የሚያስብ አምላክ መሆኑን አውቀን፣ ክፉን ከኛ የሚያርቅ አምላክ መሆኑን አውቀን እንደ ሀገር፣ እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ መሪ ሁላችንም ወደ እግዚአብሔር እንድንመለስ የንስሐ ጊዜ ያድርግልን። እንጸልያለን ሁላችንም።
አሜን። አሜን።
ጻድቅ የዘላለም አምላክ እግዚአብሔር አባታችንና መድኃኒታችን ሆይ፣ አንተ ጌታ ሆይ መልካም አምላክ ነህ። አንተ እግዚአብሔር ሆይ ሁሉን የምታውቅ አምላክ ነህ። እኛን በሚቆጣጠር በዓይኖቹ ፊት ነገር ሁሉ የተገለጠና የተራቆተ እንጂ በእርሱ ፊት የተሰወረ ፍጥረት የለም ተብሎ በቅዱስ ቃል እንደተጻፈ፣ የሰውን ልብና ኩላሊት የምትመረምር፣ በፊትህ የተሰወረ ሚስጥር የሌለ፣ ሁሉን የምታውቅ የዘላለም አምላክ እግዚአብሔር፣ ዛሬ ጌታ የዘላለም አምላክ እግዚአብሔር ሆይ ሁላችን በፊትህ እንቀርባለን። አምላካችንና መድኃኒታችን ሆይ በአንድ ልብና በአንድ ሐሳብ ወደ አንተ እግዚአብሔር ሆይ እንቀርባለን። ልዑል ሆይ በዚህ ሁኔታ ውስጥ ልታስተምረን ያለነውን ትምህርት እግዚአብሔር ሆይ በማለዳ እንድንማር፣ በጊዜው ጌታ ሆይ እንድንማር፣ ልካችንን አውቀን ማንነታችንን ተረድተን የሰው ልጆች እየሄዱ ያሉበትን ጎዳና እግዚአብሔር ሆይ በትክክል እግዚአብሔር ሆይ አውቀን በሁለመናችን ወደ አንተ እንድንመለስ እግዚአብሔር አምላካችንና መድኃኒታችን ሆይ ሁላችንንም እንድትረዳን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ሆይ እምነት በሚመስል ግን እምነት ባልሆነ በአጉል ድፍረት የዘላለም አምላክ እግዚአብሔር ሆይ መሄድ የማይገባንን ጎዳና እንዳንሄድ፣ ነገር ግን ጌታ ሆይ በትህትና ራሳችንን ዝቅ በማድረግ አንተን በመፍራት እግዚአብሔር ሆይ ከስህተታችን በመመለስ ከክፉ ጎዳናችን ሁሉ በመመለስ እግዚአብሔር የዘላለም አምላክ ሆይ በረከትን የምናጭድበት ክስተት እንዲሆን በፊትህ እንጸልያለን። ዛሬ እግዚአብሔር ሆይ በተለያየ የዓለማችን ክፍል ያሉ በብዙ እግዚአብሔር ሆይ በዚህ በበሽታ የተመቱ፣ ታመው የተኙ፣ የሞተ ዘመድ ያላቸው የዘላለም አምላክ እግዚአብሔር ሆይ የተለያዩ ቤተሰቦች ኳረንቲን ተደርገው ጌታ ሆይ በመለያ ስፍራ ውስጥ ያሉ፣ በፍርሃት ውስጥ እግዚአብሔር ሆይ እየኖሩ ያሉ፣ ኑሯቸው የተናጋ ሁሉን ጌታ ሆይ እንድትጎበኝ፣ ወደ ሁሉ ጌታ ሆይ ዘንበል እንድትል አምላካችንና መድኃኒታችን እግዚአብሔር ሆይ ተገቢውን ምላሽ እግዚአብሔር ሆይ ሁሉም መስጠት እንዲችል የሰው ልጆችን ጌታ ሆይ በአጠቃላይ በኢየሱስ ክርስቶስ ስም ወደ ልቦናችን እንድትመልሰን፣ እንደ ጠፋው ልጅ የጠፋው ልጅ ወደ ልቦናው ተመለሰ ተብሎ በቃል እንደተጻፈ ልዑል ሆይ የሰው ልጅ ወደ ልቦናው እንዲመለስ፣ ወደ ተፈጠረበት ዓላማ እንዲመለስ ልዑል ሆይ በኢየሱስ ክርስቶስ ስም ስፍራህን የወሰዱ የተሻሙ የሰው ልጆች፣ በአንተ ላይ በድፍረት የተናገሩ እግዚአብሔር ሆይ አንተን የካዱ ባካሄዳቸው የዘላለም አምላክ እግዚአብሔር ሆይ ከአንተ ጎዳና ጌታው በአመፅ ያፈነገጡ ሁሉ በኢየሱስ ስም ወደ ጎዳናው የሚመለሱበት ጌታው ክስተት እንዲሆን በተለይ ለኢትዮጵያ እግዚአብሔር ሆይ እንጸልያለን። ለኤርትራ እግዚአብሔር ሆይ እንጸልያለን። አምላካችንና መድኃኒታችን ሆይ ለድሆች እንጸልያለን። የዘላለም አምላክ እግዚአብሔር ሆይ አንድን ቀን እንኳን ጌታ ሆይ ሳይሰሩ ማለፍ ለማይችሉ ምስኪኖች እንጸልያለን። በኢየሱስ ጌታ ሆይ የጎረቤቶቻቸውን ልብ እንድታራራ እግዚአብሔር የዘላለም አምላክ ሆይ በኢትዮጵያ ምድር ታይቶ የማይታወቅ solidarity በኢየሱስ ክርስቶስ ስም እንዲመጣ እግዚአብሔር ሆይ ወንድም ከወንድም፣ እህት ከእህት፣ እግዚአብሔር ሆይ ህዝብ ከህዝብ ጋር እንዲፈላለግ እግዚአብሔር የዘላለም አምላክ ሆይ ለዘመናት በህዝብ መካከል የነበረ የጥል ግድግዳ በጌታ በኢየሱስ ክርስቶስ ስም አሁን የፈረሰ እንዲሆን፣ ሰው በሰውነቱ ጌታ ሆይ እንዲፈላለግ አምላኬና መድኃኒቴ ሆይ የሚራራን ልብ ለሁሉ እንድትሰጥ፣ መታዘዝን ጌታ ሆይ እንድታበዛ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስም ጌታ ሆይ ቀናቶቹ አጭር ባይሆኑ ኖሮ ስጋ ለባሾች በምድር ላይ ባልተረፉ ነበር ተብሎ በቃል እንደተጻፈ በኢየሱስ ክርስቶስ ስም ይህ የመከራ ወቅት፣ ይህ እግዚአብሔር ሆይ የወረርሽኝ ወቅት ቀናቶቹ አጭር እንዲሆኑ ፈቃድህ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ወንድሞቼ ባርካቸው፣ አገልግሎታቸውን ባርክ። እግዚአብሔር ሆይ እንወድሃለን። ይህንን ሁሉ በመድኃኒታችን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሜን።
አሜን።
አሜን። እንግዶቼ ጥሪዬን በመቀበል ለእግዚአብሔር ሕዝብ ወቅታዊ መልእክት ለማስተላለፍ ፈቅዳችሁ ስለመጣችሁ ከልቤ አመሰግናለሁ። እግዚአብሔር ይባርካችሁ። እግዚአብሔር ቢፈቅድ እና ብንኖር በሌሎች ርዕሶች ላይ እናንተንም ሌሎች እንግዶችንም ጨምረን ወደፊት እንደምንገናኝ ተስፋ አደርጋለሁ። ጌታ ኢየሱስ ይባርካችሁ። በሰላም ሁኑልኝ።
አሜን። እግዚአብሔር ይባርካችሁ። እናመሰግናለን።
ቅዱሳን ወንድሞች እና እህቶች፣ ይህንን ስርጭት በቀጥታ የምትከታተሉ እግዚአብሔር ቢፈቅድና ብንኖር ይህ ወቅት ባለበት ጊዜ ሁሉ በተለያዩ ርዕሶች ላይ በተለይ ክርስቲያን እንዴት ከእግዚአብሔር ቃል ጋር መራመድ አለበት፣ ይህን ጊዜ እንዴት ማለፍ አለበት፣ ምን ልናደርግ ይገባናል በሚሉ ርዕሶች ላይ የተለያዩ ዝግጅቶች እናደርጋለን። እንግዶችን እንጋብዛለን። እናንተም እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ ጌታ ከሰማይ ሲመጣ ሰማያዊ እውቀት ጨምሮብን የጨለማን እውነት ከውስጣችን እንዳወጣ፣ የጨለማን እውቀት ከውስጣችን እንዳወጣ እንዲሁ ጌታ ይረዳናል። መፍራት አይገባንም፣ መጠንቀቅ ይገባናል። ይህን መልእክት ለሰዎች ሁሉ እንዲደርሳቸው አድርጉ። ጌታ ይባርካችሁ። በሚቀጥለው ዝግጅት እስክንገናኝ ሰላም ሁኑ ወገኖች፣ ተባረኩ።